ሰላም ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የዕለቱ ዜናዎቻችን እነሆ። ሙሉ ግንባታው ሊጠናቀቅ 2.4% ብቻ የቀረው ታላቁ የኢትዮጵያ ህዳሴ ግድብ ቀሪ ስራዎችን ለማጠናቀቅ 80 ቢሊዮን ብር እንደሚያስፈልግ ተገልጿል። ግንባታው 97.6% እንደደረሰና ጥቂት የማጠናቀቂያ ስራዎች ብቻ እንደቀሩት የታላቁ ህዳሴ ግድብ ማስተባበሪያ የፕሮጀክት ጽሕፈት ቤት ተናግረዋል። ከ14 ዓመት በፊት የግንባታው መሰረት ድንጋይ ሲጣል 80 ቢሊዮን ብር ያስፈልጋል ተብሎ የተጀመረው የታላቁ ህዳሴ ግድብ የ2.4% ስራም ቀርቶት ለምን 80 ቢሊዮን ብር እንዳስፈለገ በብዙዎች ጥያቄን ጭሯል። በጉዳዩ ዙሪያ የህዳሴ ግድብን የቦንድ ሽያጭ ሲከውን የቆየውን የኢትዮጵያ ልማት ባንክ የካፒታል ገበያ ዳይሬክቶሬት ዳይሬክተር አቶ ዳዊት አማረ ከሸገር ሬዲዮ ለቀረበላቸው ጥያቄ የግንባታ ስራው በተለየ ደረጃ ስለሚመራ ስለዚህ ጉዳይ ፕሮጀክቱን የሚመሩት የስራ ኃላፊዎች ናቸው የሚያውቁት ብለዋል። ይሁንና ልማት ባንክ የቦንድ ሽያጭ ላይ እንደመሳተፉ እስካሁን ከህዝቡ ከ20.2 ቢሊዮን ብር በላይ መዋጣቱን መናገር እንችላለን ብለዋል። ለማጠናቀቂያ ስራው ከሚያስፈልገው ገንዘብ ልማት ባንክ 10 ሚሊዮን ብር መስጠቱን አቶ ዳዊት ተናግረዋል። ማስተባበሪያ ጽሕፈት ቤቱ በበኩሉ በዚህ ዓመት እስከ 1.6 ቢሊዮን ብር ከህዝብ ለመሰብሰብ አቅዶ እየሰራ መሆኑን ተናግረዋል። በዚህም ባሳለፍነው አርብ 110 ሚሊዮን ብር ለመሰብሰብ ታስቦ በተካሄደው የገቢ ማሰባሰቢያ መርሃ ግብር ከፋይናንስ ተቋማት መሰብሰብ የተቻለው 25.9 ሚሊዮን ብር ብቻ መሆኑን ዘገባው አመላክቷል። የአውሮፓ ህብረት ለኢትዮጵያ ለሰብአዊ እርዳታ የሚውል የ40 ሚሊዮን ዩሮ ድጋፍ ለማድረግ ማቀዱን ገለጸ። የአውሮፓ ህብረት በኢትዮጵያ እየተካሄዱ ያሉ ግጭቶች፣ ተደጋጋሚ የአየር ንብረት ለውጦችና ተላላፊ በሽታዎች ያሳደሩትን ተጽዕኖ በመጥቀስ በጎርጎሮሳውያኑ 2025 40 ሚሊዮን ዩሮ የመጀመሪያ የሰብአዊ እርዳታ ለመመደብ ማቀዱን አስታውቋል። ይህ ድጋፍ ከ2020 ጀምሮ ለኢትዮጵያ የተደረገውን አጠቃላይ የሰብአዊ ድጋፍ 436.5 ሚሊዮን ዩሮ እንደሚያደርሰው ገልጿል። የአውሮፓ ህብረት እንደገለጸው ድጋፉ የጥበቃ፣ የምግብ እርዳታ፣ ንጹህ ውሃና ንጽህና፣ መጠለያና የተመጣጠነ ምግብ እርዳታ አቅርቦት በማድረስ ረገድ የበጎ አድራጎት አጋሮችን ይደግፋል። በተጨማሪም በሽታዎችን መከላከል፣ የመጀመሪያ ደረጃ የጤና ጥበቃና በቀውሶች ለተጎዱ ህጻናት ትምህርትም እንደሚውል ተገልጿል። እርዳታው ለሀገር ውስጥ ተፈናቃዮችና በተለይ እንደ ሱዳን ካሉ ጎረቤት ሀገራት አዲስ በቅድሚያ የሚሰጥ መሆኑን የገለጸው የአውሮፓ ህብረት የኢትዮጵያ አስቸኳይ የሰብአዊ እርዳታ ለማሟላት ያለውን ቁርጠኝነት አጽንኦት ሰጥቷል። ከባለፉት ጥቂት ወራት ወዲህ በተደጋጋሚ እየተስተዋለ የመጣውን የመሬት መንቀጥቀጥ ተከትሎ በፈንታሌ ተራራ የመሬት መሰነጣጠቅ እየደረሰ መሆኑን ነዋሪዎች ተናገሩ። ከመተሐራ ከተማ በቅርብ ርቀት ላይ የሚገኘው የፈንታሌ ተራራ ላይ የመሬት መሰነጣጠቅ፣ የቋጥኝ ድንጋዮች መንከባለልና ፍንዳታ እየታየ መሆኑን ነዋሪዎች ለኦኤምኤን ተናግረዋል። በሬክተር ስኬል 4.9 የሚለካ የመሬት መንቀጥቀጥ በተራራው ላይ ማክሰኞ ማምሻ አካባቢ 11 ሰዓት ከ55 ደቂቃ ላይ ተመዝግቧል። በመተሐራ ከተማ ሁለት ቤቶች ፈርሷል። የፈንታሌ ተራራ ብዙ ቀበሌዎችን የሚያዋስን ሰንሰለታማ ተራራ ሲሆን ብዙ የከረዩ ተወላጆች ከተራራው አካባቢ ይኖራሉ። በፈንታሌ ወረዳ የመሬት መንቀጥቀጡን ተከትሎ ህዝቡን ለመታደግ ምንም አይነት እርምጃ እየተወሰደ እንዳልሆነ ነዋሪዎች ተናግረዋል። የዩናይትድ ስቴትስ በኢትዮጵያ ያለውን የውስጥ ግጭት ለመፍታት ድጋፍ ለማድረግ ዝግጁ መሆኗን አምባሳደር ኤርቪን ማሲንጋ ገለጹ። በኢትዮጵያ የዩናይትድ ስቴትስ አምባሳደር ኤርቪን ማሲንጋ የዜጎችን ሕይወት እየቀጠፈ ያለውን የውስጥ ግጭት ለመፍታት አሜሪካ ትብብሯን አጠናክራ እንደምትቀጥል ገልጿል። ከመንግስት ጋር እንዲነጋገሩ አሜሪካ ውይይትን እንደምታበረታታ ተናግረዋል። በአማራና ኦሮሚያ ክልሎችን ጨምሮ በሌሎች የግጭት ቀጠናዎች ውስጥ የሚሳተፉ ሁሉ ሰላማዊ ዜጎችን እንዲጠብቁ፣ ሰብአዊ መብቶችን እንዲያከብሩና በሰላማዊ መንገድ እንዲደራደሩ ጠይቋል። በግጭቱ ምክንያት የእርዳታ ፈላጊዎች ቁጥር ጨምሯል። ብዙ ሕፃናት ከትምህርት ገበታ ውጪ ሆነዋል። የጤና አገልግሎት አቅርቦት ትልቅ ችግር ሆነዋል። አርሶ አደሮችም ስራቸውን ሰርቶ ማምረት አልቻሉም ሲሉ ተናግረዋል። ይህ ሊፈታ የሚችለው ዘላቂ ሰላም በማምጣት ብቻ ነው ብለዋል። በግጭቱ ምክንያት የሚፈጠረው ሌላ ችግር የወንጀልና የአፈና ስራዎች መበራከታቸው ሲሆን ይህም የደህንነት እጦት ብቻ ሳይሆን የኢኮኖሚ እድገትና የእርዳታ አቅርቦትን ማደናቀፍ ነው ብለዋል።
በየመን የሚኖሩ ኢትዮጵያውያን ስደተኞች በየመን በተፈጠረው ጦርነት ለከባድ ችግሮች እየተጋለጡ መሆናቸውን ገለጹ። ያሉበት ሁኔታ አስከፊ ነው ሲሉ ስደተኞቹ ለኦኤምኤን ተናግረዋል። ስደተኞቹ ለረዥም ጊዜ ችግር ሲገጥማቸው መቆየቱንና ወደ ሀገራቸው እንዲመለሱ እንዳልተመቻቸላቸው ተናግረዋል። በየመን የሚገኙ ስደተኞች ሁኔታቸው አስቸጋሪ መሆኑን ገልጾ በተለይ ሴቶች፣ አረጋውያንና ሕፃናት ለከፋ ችግር እየተዳረጉ መሆናቸውን አስረድቷል። በተመሳሳይ ዜና በሊቢያ የሚገኙ ኢትዮጵያውያን ስደተኞች ለከባድ ሰብአዊ ወንጀሎች መጋለጣቸውን ገልጿል። የተሻለ ኑሮና ደህንነት ፍለጋ ሀገራቸውን በህገወጥ መንገድ ጥሎ የተሰደዱ ኢትዮጵያውያን የባሪያ ንግድ ለሚመስል አስከፊ የሰው ልጆች ንግድ እየተጋለጥን ነው ብለዋል። ለኦኤምኤን በሰጡት አስተያየት በደላሎች ተታለው ከሀገር የወጡ በርካታ ስደተኞች በሊቢያ ከፍተኛ ድብደባና የሰብአዊ መብት ጥሰት እየተፈጸመባቸው መሆኑን ጠቅሶ ደላሎቹ ስደተኞችን እያሰቃዩ በቪዲዮ በመቅረጽ ለቤተሰቦቻቸው በመላክ ከፍተኛ ገንዘብ እንዲከፍሉ እያስገደዷቸው መሆኑን ገልጿል። የእነዚህ ደላሎች መዋቅር ከኢትዮጵያ እስከ ሊቢያ የተዘረጋ ሲሆን የባንክ ሂሳባቸውም ጭምር ኢትዮጵያ ውስጥ መሆኑን ገልጿል። በህገወጥ የሰዎች ዝውውር ላይ ተሰማርተው የሀገሪቱን ዜጎች ለተለያዩ ችግሮች የሚያጋልጡትን ግለሰቦችና ቡድኖች ላይ መንግስት ጠንካራ እርምጃ እንዲወስድ ጠይቋል። የሰብአዊ መብት ተሟጋች ድርጅቶችን ጨምሮ የተለያዩ አካላት ድምፅ እንዲሆኗቸው ጠይቋል። ተመልካቾች፣ ከኦሮሚያ ሚዲያ ኔትወርክ የዕለቱ ዜናዎቻችን የእስካሁኑ ነበሩ።